አንዲት ብልህ ሴት በተራራማ ስፍራ ስትጓዝ እጅግ የከበረ ድንጋይ ከምንጭ ስር ታገኛለች። በቀጣዩ ቀን ሌላ የተራበ እንደ እርሷ ያለ ተጓዥ አገኘች። ስንቅ የቋጠረችበትን ኮረጆ ከፍታ ምግቧን ልታካፍለው ተዘጋጀች። ኮረጆዋን በምትከፍትበት ወቅት ግን ረሀብተኛው መንገደኛ የከበረውን ድንጋይ በመመልከቱ ምግቡን ትታ እሱን ትሰጠው ዘንድ ጠየቃት። ያለምንም ማመንታት የጠየቃትን አደረገችለት። መንገደኛው ባጋጠመው እድል እየፈነጠዘ እየቦረቀ ከአካባቢው ራቀ። ድንጋዩ በሕይወት ዘመኑ ቆጥሮ የማይጨርሰው ገንዘብ እንደሚያስገኝለት እርግጠኛ ነበር። ይሁንና ከጥቂት ቀናት በኋላ የከበረውን ድንጋይ ለብልኋ ሴት ለመመለስ ካለችበት ተገኘ። ሳስብበት ቆየሁ አለ ሰውየው። ድንጋዩ ምን ያህል ውድ ዋጋ እንዳለው አወቅኩ። ነገር ግን ሌላ ከዚህ የሚበልጥ ውድ የሆነ የከበረ ነገር ታበረክችልኛለሽ በሚል ተስፋ ይኸው መልሼ አምጥቼዋለሁ። አሰብ አደረገና ፍላጎቱን አሳወቀ። እንዲህ ያለ የከበረ ድንጋይን በቀላሉ ያለምንም ማመንታት አሳልፈሽ ለመስጠት ያበቃሽ በውስጥሽ አንዳች ትልቅ ሀብት ቢኖር ነው እና እሱን ንገሪኝ አላት። በምድር ላይ ከመልካምነት የበለጠ ምን ሀብት ይኖራል? በድሮ ዘመን አንድ ልዑል የንግስና ዘውዱን ከመድፋቱ በፊት ሚስት እንዲያገባ የሚያስገድድ ባህል ነበር። እናም የንግስና ዘውዱን ለመድፋት የተቃረበ አንድ ልዑል ታማኝና ሚስት የምትሆነውን ሴት ማግኘት ፈለገና በመላ ሀገሪቱ አዋጅ አስነግሮ ወጣት ሴቶችን ለማወዳደር ሰበሰበ። በዛች ሀገር ውስጥ የምትኖር አንዲት አገልጋይ ሴት ልጅ ነበረች። ልጅቱም ልዑሉን አጥብቃ ታፈቅረው ነበር። እናም ይቺ ልጅ ውድድሩን እንደሰማች ከመላ ግዛቲቱ ተሰባስበው የልዑሉ ሚስት ለመሆን ከሚፎካከሩት መካከል አንዷ ለመሆን ወሰነች። ነገር ግን አገልጋይ እናቷ "ተይ፣ ወደ ቤተ መንግስት ገብተሽ አትወዳደሪ፣ ከመላ ሀገሪቱ የሚገኙ ቆነጃጅትና ሀብታም ሴቶች ናቸው የሚመጡት፣ ሞራልሽን ይነኩታል። ተይ ልጄ፣ እሱን ማግባት አትችይም፣ አንቺ ደሃ ነሽ" አለቻት። ልጅቷ ግን አሻፈረኝ አለች። በእነዛ ሁሉ ቆነጃጅትና ሀብታም ሴቶች እኔን እንደማይመርጥ አውቃለሁ። ነገር ግን ቢያንስ ለመጨረሻ ጊዜ ከእሱ ጋር ማውራት እችላለሁ ብላ ወደ ውድድሩ ገባች። በቀጣዩ ቀን ሁሉም ቆነጃጅቶች በቤተ መንግስት ተሰበሰቡ። ከደሃዋ ወጣት ሴት በስተቀር ሁሉም የሚያማምሩ ልብሶችና ጌጣጌጦች ተውበው ነበር። በመቀጠል ልዑሉ "ለሁላችሁም የአበባ ዘር እሰጣችኋለሁ። ከ6 ወር በኋላ በጣም የሚያማምር አበባ አሳድጋ ያመጣችልኝ ሴት ሚስቴ ትሆናለች" አለ። ሁሉም ሴቶች የሚተክሉትን አበባ ዘር ወሰዱ። ደሃዋ ወጣትም እንደዛው። ወጣቷ ዘሩን በአበባ መትከያ ውስጥ ከተተችው። 3 ወራት አለፈ። ነገር ግን አበባው ሊበቅል አልቻለም። በጣም ተረበሸች። የግብርና ባለሙያዎችን አማከረች። ነገር ግን አበባው ሊበቅል አልቻለም። ስድስተኛው ወር ደረሰና ሴቶቹ ሁሉ ዳግም በቤተ መንግስት ተሰበሰቡ። ከደሃዋ ልጅም በስተቀር ሁሉም በአበባ መትከያ ባዶ ማሰሮ የሚያማምሩ አበቦችን ይዘዋል። ደሃዋ ልጅ ደግሞ የአበባ መትከያውን ብቻ ይዛለች። በመቀጠል ልዑሉ ውሳኔውን አስተላለፈ። ሚስቴ የምትሆነውን ሴት መርጫለሁ። የአበባ መትከያ ብቻ የያዘችው ሴት ነች። ሁሉም ሴቶች እኛ የተጠየቅነውን አበባ ይዘን መጥተናል።
እሷ ባዶ እጇን እንዴት ትመረጣለች? እያሉ አጉረመረሙ። ልዑሉ ቀጠለና ከመካከላቸው አበባውን ለማብቀል በትክክልም የጣረችና ለንግስትነት ዙፋኗ የምትመጥን እሷ ነች። ከ6 ወር በፊት የሰጠኋቸው የአበባ ዘሮች የመከኑ ናቸው። በምንም አይነት ሊበቅሉ አይችሉም። ሁላችሁም ግን ከየት እንደሆነ ባላውቅም አበባ ይዛችሁ መጣችሁ። ይህች ሴት ግን የታማኝነት አበባ ነው ይዛ የመጣችው አለ። ብዙ ጊዜ የሆነ ነገር ለማግኘት በጣም ከመጓጓታችን የተነሳ አብዛኞቻችን እውነታውን በሀሰት እንቀያየራለን። ነገር ግን እውነትና ታማኝነት ሁሌም ቢሆን ፍሬያቸው ጣፋጭ ነው።